ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ በዛሬው ዘገባችን በቅማንት ሕዝብ ላይ እየተፈጸመ ስላለው ተደጋጋሚ ዘግናኝ ጭፍጨፋ፣ የኦሮሞ ነጻነት ሰራዊት በመንግስት ታጣቂዎች ላይ እያደረሰ ስላለው ወታደራዊ ጥቃትና ብልጽግና ራሱን ከኢህአዴግ ወደ ብልጽግና ከቀየረ 4 ዓመት በኋላ እያደረገው ስላለው ጠቅላላ ጉባኤ መረጃዎችን ይዘናል። ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩም። ከቀን ወደ ቀን እየተባባሰ በመጣው የቅማንት ሕዝብ ጭፍጨፋ በዚህ ዓመት ብቻ በተደረገው ዘመቻ በአስር ሺዎች የሚቆጠሩ ዜጎች ለተለያዩ ችግሮች እየተጋለጡ መሆናቸው ተሰማ። 2014 ዓ.ም ከገባ ወዲህ ብቻ የአማራ ክልል ብልጽግና ቅጥረኛ ሰራዊቱን ተጠቅሞ በቅማንት ሕዝብ ላይ ባደረገው ዘር ተኮር ፍጅት በመቶዎች የሚቆጠሩ ንጹሐን ዜጎች ሕይወታቸውን አጥተዋል። በአስር ሺዎች የሚቆጠሩት ደግሞ ቤት ንብረታቸውን ጥለው ለስደትና ለከፋ ረሃብ ተዳርገዋል። በሚሊዮን የሚቆጠር ሀብትና ንብረት በጎበዝ አለቆች ትዕዛዝና በቅማንት ጠል ባለስልጣናት እንዲዘረፍና እንዲወድም ተደርጓል። የጭልጋ ወረዳ ቆላማ ቀበሌዎችን ጨምሮ በመተማና ቋራ ወረዳ የሚገኙ ቅማንቶች ቀድሞ ከሚደርሰው የሰሊጥ ምርት እስከ ጥጥ ድረስ ሙሉ ለሙሉ መንግስት ባደራጀው ሌባ ተዘርፎባቸዋል። ከብቶቻቸው ታርደው ተበልተዋል። አህዮቻቸው ጭምር ተዘርፈዋል። ቤታቸው ተቃጥሏል። ከሞት ያመለጡትም ተሰደው ወደ ሱዳን ገብተዋል። መቋጫ ያልተገኘለት የቅማንት ህዝብ ሰቆቃ መንግስት የቅማንትን ጥያቄ ለማፈንና ህዝቡን ለማሰቃየት ባደራጀው ሌባ ሁለት ጊዜ እየተበቀለው ነው ያሉን አንድ ስማቸው እንዳይጠቀስ የፈለጉ መረጃ ሰጫችን፣ መጀመሪያ ትጥቅና ስንቅ አዘጋጅቶ ባሰማራው ዘራፊ ቡድን የህዝቡን ሀብትና ንብረት ያዘርፋል። ሁለተኛው ደግሞ ሆን ብሎ ያሰማራው ሌባ በፈጠረው ችግር ህግ አስከብራለሁ በሚል ሽፋን በህዝቡ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ እያደረሰ ነው ብለዋል። እውነት መንግስት እየሰራ ያለው ህግ ማስከበር ከሆነ ህፃናትን ከመረሸን፣ የአርሶ አደር ቤቶችንና የሃይማኖት ተቋማትን ከማውደም፣ በጤና ችግርና በእድሜ መግፋት ምክንያት ራሳቸውን ችለው መንቀሳቀስ የማይችሉ ሰዎችን በአሰቃቂ ሁኔታ ከመግደልና ከማሰር እንዲሁም ለሐዘን የተሰበሰቡ ሰዎችን ለቅሶና ቀብር ከመከልከል ጋር ምን አገናኘው የሚሉት መረጃ ሰጫችን፣ ይህ ድርጊት የሚያሳየው ፍጹም በጥላቻ የተሞላ ስር ነቀል ዘር ማጥፋት እንጂ ህግ ማስከበር አይደለም ሲሉ ኮንነውታል። በተለይም ላለፉት 3ና 4 ዓመታት በቅማንት ህዝብ ላይ ከፍተኛ የዘር ማጥፋት ወንጀል ከፌዴራል እስከ ቀበሌ ባሉ ተራ አመራሮች ተፈጽሟል ያሉን እኒህ ሰው፣ ለዚህ ሁሉ ግንባር ቀደም ተጠያቂዎች ግን የተሳሳተ መረጃ በመስጠትና ቅማንትን ማጥፋት የሚፈልጉ ባለስልጣናት እንዲጨፈጭፍ የሚልኩትን ኃይል መርተው የሚገቡና የራሳቸውን ወገን በጠላት እንዲታሰር፣ እንዲገደል፣ ሀብት ንብረቱ እንዲዘረፍና እንዲቃጠል፣ ህዝቡ እንዲሰቃይና እንዲሳደድ የሚያደርጉ ከቅማንት የተወለዱ ህዝባቸውን ወደ ጎን ትተው ለስልጣናቸው ያደሩ ግለሰቦች ናቸው ብለዋል። ይህ በእንዲህ እንዳለ ለ21ኛ ጊዜ በቅማንት ህዝብ ላይ በይፋ ታውጆ የተጀመረው ወረራ ዛሬ 10ኛ ቀኑን አስቆጥሯል ሲሉ የጉዳቱ ሰለባዎች ለጣቢያችን ገልጸዋል። ከሳምንታት በፊት በጭልጋ ወረዳ የተለያዩ ቀበሌዎችና በጋባሮቢት ቀጠና የተከፈተው ዘር ተኮር ዘመቻ እስካሁን በሺዎች የሚቆጠሩ ሰዎች ቤት ንብረታቸውን እየጣሉ በረሃ ገብተዋል። ቁጥራቸው በውል ያልታወቁ ንጹሐን ዜጎች በግፍ ተገድለዋል። በርካታ የአርሶ አደር ቤቶች በእሳት ተቃጥለዋል ሲሉ የአካባቢው ነዋሪዎች ተናግረዋል። የአማራ ፋኖ ልዩ ኃይል ሚሊሻና በመንግስት ትጥቅና ስንቅ ተዘጋጅቶለት ቅማንትን እንዲያጠፋ ወደ ቅማንት ቀበሌዎች የገባው ሽፍታ የሀገሪቱ መከላከያ ሰራዊት ሽፋን እየሰጠው ቤት ንብረቱን ጥሎ በረሃ የገባውን ህዝብ እየተከተለ እያሳደደና የተጠጋበትን ጫካና ዋሻ ያለ እረፍት በከባድ መሳሪያ እየደበደበ መሆኑ ታውቋል። የኦሮሞ ነጻነት ሰራዊት በመንግስት ታጣቂዎች ላይ ከፍተኛ ጥቃት እየፈጸመ እንደሚገኝ ተገለጸም። በበርካታ የኦሮሚያ ክልል አካባቢዎች በስፋት እየተንቀሳቀሰ ያለው የኦሮሞ ነጻነት ሰራዊት በመንግስት ላይ እየወሰደው ባለው እርምጃ ከፍተኛ ወታደራዊ ጉዳት እያደረሰ እንደሚገኝ የተለያዩ ሚዲያዎች እየዘገቡት ይገኛሉ። ከሰሞኑ በቤንሻንጉል ጉሙዝ ክልል ከፍተኛ ወታደራዊ ኦፕሬሽን እያደረገ ስለመሆኑ የሚነገርለት የኦሮሞ ነጻነት ሰራዊት ትላንት ከአሶሳ ተነስቶ ወደ ቢጊ ሲጓዝ የነበረ የብልጽግና ኮማንዶ ላይ ጥቃት ከፍቶ ከፍተኛ ጉዳት ማድረሱንና የተወሰኑትንም መማረኩ ታውቋል። በገጠራማውና ከሀገሪቱ መዲና ርቀው በሚገኙ የኦሮሚያ ክልል ከተሞች በነጻነት የሚንቀሳቀሰው ሰራዊቱ የማጥቃት አድማሱን አስፍቶ ወደ አዲስ አበባ እየቀረበ እንደሚገኝም እየተነገረ ነው። ከኦሮሞ ነጻነት ሰራዊት እንቅስቃሴ ጋር በተገናኘም የአማራ ብልጽግና ከኦሮሞ ብልጽግና ጋር ቅራኔ ውስጥ መግባቱ አይዘነጋም። ይህ በእንዲህ እንዳለ የትግራይ መንግስት በትግራይና በአፋር አዋሳኝ አካባቢዎች ምንም አይነት ጦርነት እንደሌለና ነገር ግን አሁንም የብልጽግና መንግስት የተሰጠውን የሰላም እድል ማይጠቀምበት ከሆነ የትግራይን ሕዝብ ሙሉ ለሙሉ ነፃ ለማውጣትና መሬቱን ለማስመለስ የኃይል አማራጭ ለመጠቀም እንደሚገደድ መናገሩ ተሰምቷል።
የትግራይ ክልል መንግስት በአፋር በኩል ያለው ጦርነት ለጊዜው መቆሙን ይግለጽ እንጂ በብዙ ሺዎች የሚቆጠር ሰራዊት ወደ ምዕራብ ግንባር አስጠግቶ በተለይም በባድመና ሽራሮ አካባቢ ሰፍሮ በሚገኘው የኢሳያስ አፈወርቂ ሰራዊት ላይ ጥቃት እየፈጸመ መሆኑን የተለያዩ ማህበራዊ ሚዲያዎች እየዘገቡት ይገኛሉ። የብልጽግና ፓርቲ ራሱን ከኢህአዴግ ወደ ብልጽግና ከቀየረ 4 ዓመት በኋላ ዛሬ የመጀመሪያ ጉባኤ እያደረገ ይገኛል። 4 ዓመት ሙሉ አንድም ጊዜ ጠቅላላ ጉባኤ ሳያደርግ ሀገር የመራው ብልጽግና ዛሬ በሚያደርገው የመጀመሪያ ጉባኤው ምን ሊወስን እንደሚችል ብዙዎችን ግራ አጋብቷል። ፓርቲው ከጉባኤው በፊት በሀገሪቱ ከሰንደቅ ዓላማ ጋር በተገናኘ እየተነሳ ያለውን ውዝግብ ጨምሮ ከህዝብ ንብረት አልፎ የፓርቲውን ገንዘብ ጭምር በመዝረፍ ላይ የተሰማሩ የፓርቲው አባላት ላይ እርምጃ እንደሚወስድና በሀገሪቱ የመዲና ስያሜ ጉዳይ መፍትሄ እሰጣለሁ በማለት አስቀድሞ መናገሩ አይዘነጋም። ሀገሪቱን በእርስ በርስ ጦርነት የመፈራረስ ቋፍ ላይ ጥዶና መላው የሀገሪቱ ሕዝብ በዳቦ ጥያቄ እየተንጫጫ ባለበት ሰዓት እንዲሁም ብልጽግና ከአብይ አህመድ የመደመር ፍልስፍና በተቃራኒው እርስ በርሱ ከውስጥ ለውስጥ ሽኩቻ አልፎ ፊት ለፊት ጥፊ እየተገባበዘ ባለበት ወቅት መካሄዱ በብዙዎች ዘንድ ግርምትን ፈጥሯል። አንዳንድ የፖለቲካ ተንታኞች ደግሞ ምን ሊፈጠር ይችላል ብለው ከሚያስቡት በተቃራኒው አብይ አህመድ ይበልጥ ንግስናዬን ያጠናክርልኛል ብሎ ለሚናገራቸው በውሸትና በተዋቡ ቃላት ለታጀቡ ንግግሮች አጨብጭቦና ንጉሥ ወይ ሺህ ዓመት ይንገሱ አይነት ንግግር ከማድረግ በዘለለ አባላቱ ምንም ከዚህ ግባ የሚባል ሀሳብ እንደማያነሱ ገልጸዋል። ከፈተና ወደ ልዕልና በሚል መሪ ቃል ጠቅላላ ጉባኤውን እያደረገ ያለው ብልጽግና ጉባኤው ተጀምሮ እስኪጠናቀቅም የጸጥታ ችግር እንዳይገጥመኝ በሚል ስጋት ከየትኛውም አቅጣጫ ወደ 4 ኪሎ የሚወስዱ መንገዶች እንዲዘጉ ማድረጉን ፋና ብሮድካስቲንግ ኮርፖሬሽን ዘግቧል። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ቆይታ ይሁንላችሁ።